ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like አንድ subscriber ቀላል ሊሆን ይችላል። ለእኔ ግን እናንተ like ካደረጋችሁ የቪዲዮ viral ሊወጣ ስለሚችል subscribe ያላደረጋችሁ ወይ ደግሞ subscribe እንድታደርጉኝና እንድታበረታቱኝ እያልኩኝ ቀጥታ ዛሬ ወደ አስኩላችሁ ቪዲዮ የማልፍ ይሆናል ማለት ነው። ብዙዎቻችሁ ያው ስለ copyright strike እና copyright claim እየጠየቃችሁኝ ነው። እንግዲህ ዛሬ እሱን በመሰረታዊነት ምን ማድረግ አለብን፣ እንዴትስ ነው ቻናሎችን ወደፊት መቀጠል ያለበት የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ ይህን ቻናል ላሳያችሁ። እንደምትመለከቱት ይሄ ቻናል eligible ነው። እንደምትመለከቱት eligibility ው እንደምትመለከቱት በዚህ መልኩ ነው። Apply ማድረግ እንችላለን። Direct subscriber ኡ እና watch hour ኡ እንደሞላ ማለት ነው። እንግዲህ ይህንን ለማድረግ ምን ምን criteria ዎቹን ወይም ደግሞ መስፈርቶችን ማሟላት ያለበት የሚለውን ወደዚህ ወደ setting ገብተን እናያለን። Setting ላይ እንገባና እዚህ ቻናል የሚለው አለ። ከዛ እዚህ feature eligibility ውስጥ እንገባና እንደምትመለከቱት ዩቲዩብ ሶስት ነገሮችን አስቀምጧል። እንደምትመለከቱት እዚህ እንደምታዩዋቸው ሶስቱም enable enable ማለት አለባቸው። እንግዲህ standard feature የምንለው ወይም ደግሞ ከ community guideline ጋር የተያያዘ አለ። እንደምትመለከቱት እዚህ ጋር standard feature የምንለው ላይ እንደምትመለከቱት ምን ማሟላት እናንተ ቻናል አለበት። Video upload፣ playlist creation፣ add collaborate to playlist ይላል። Add new video to existing playlist እያለ እዚህ ጋ ቻናላችሁ በምንም አይነት መቀመጥ እንዳለበት ያስረዳናል። Requirement ትልቁ ነገር ግን እዚህ ጋ requirement ነው። እንግዲህ copyright strike እና copyright claim እነሱ ላይ በደንብ ስለምንመጣባቸው እዚህ ጋ መያዝ ያለባችሁን እንድትይዙ ስለምፈልግ ነው። Basic requirement ወይም ደግሞ ዋና አስፈላጊ የምንለው the channel is free to active community guideline strike ይላል። እንግዲህ community guideline strike የምንለው ዩቲዩብ የእናንተን ቻናል monetize እንዳይሆን ከሚያደርጉ ነገሮች የዩቲዩብ community guideline ን ከጣሰ active community guideline strike ወደ ዩቲዩብ ቻናላችን ይላክብናል ወይም ደግሞ ቪዲዮዋችንን ዩቲዩብ delete ያደርገዋል ማለት ነው። ስለዚህ የመጀመሪያው standard feature ን የእናንተ ቻናል ማሟላት አለበት ማለት ነው። በሁለተኛ ደረጃ intermediate feature የሚባለው ደግሞ ልክ previous ላይ ያየነውን ይሄኛውን እንደ prerequisite ወይም ደግሞ እንደ ቅድመ ሁኔታ ያስቀምጠዋል። እንደምት standard feature eligible መሆን አለበት እንደምት requirement ኡ ማለት ነው። ሌላው phone number ን ይጨምራል። እዚጋ ስለ ቪዲዮ ያለም የተቀመጣለ። እነዚህ ቪዲዮዎቹ ያው ቻናላችሁ enable እንዲሆን ነው እዚጋ ያለውን። ሌላው ሶስተኛ ላይ የምንመለከተው ደግሞ ይሄኛውን እንደ ቅድመ ሁኔታ ያስቀምጠዋል ወይም ደግሞ እንደ prerequisite ያስቀምጠዋል ማለት ነው። እንደምትመለከቱት intermediate feature enable መሆን አለበት። Channel history build መሆን አለበት። እዚህ ጋር የተቀመጡ ስለዚህ ስለ ቻናሉ የተቀመጡ አሉ። ልክ በእነዚህ መልኩ ቻናላችሁ ማሟላት አለበት ማለት ነው። ይህን ካላረጋችሁ የእናንተ ቻናል ምንም ያህል subscriber፣ ምንም ያህል ቪዲዮ ቢኖረው፣ ምንም ያህል watch hour ም ቢያሟላም የእናንተ ቻናል eligible ወይም ደግሞ ለ monetization ብቁ አይሆንም ማለት ነው። ስለዚህ ምን ማድረግ አለብን የሚለውን እናያለን ማለት ነው። እንግዲህ community guideline strike ወይም ደግሞ types of strike ብለን ማየት ይኖርብናል ማለት ነው። እነዛ strike ኦች ምንድን ናቸው የሚለውን እናያለን። እንደምትመለከቱት there are two main types of YouTube channel strike የሚባሉ አሉ። የመጀመሪያው community guideline strike ወይም ደግሞ active community guideline strike የምንለው ነው። ይህ ከተላከባችሁ እንግዲህ የዩቲዩብን ሕግ ተላልፋችኋል ማለት ነው። በምንድን ነው የምትተላለፉት? እንደምትመለከቱት hate speech የሚላለው፣ harassment እና violation and spam የሚባሉ አሉ። እነዚህን community guideline ላይ ታገኟቸዋላችሁ። እንደምትመለከቱት እዚህ ጋር በደንብ ያስረዳናል ማለት ነው። የመጀመሪያው ይሄ copyright strike አይደለም፣ community guideline strike የሚባለው ነው። በሁለተኛ ደረጃ የምናየው ደግሞ ሁለት አይነት ናቸው ብለናል። Copyright strike ነው። ይሄ copyright strike ደግሞ የሰውን copyright ሙዚቃ፣ ቪዲዮ and other creative work ከወሰዳችሁ ምን ይሆናል ማለት ነው? የእናንተ ቻናል አሁንም እነዚህ ሰዎች ያመለክቱና የእናንተን ቻናል ምን ያደርጉታል ማለት ነው? ለዩቲዩብ ሲያመለክቱ ዩቲዩብ የእናንተን ቻናል copyright strike ብሎ ይልክባችኋል ማለት ነው። እንደዚህ ከሆነ ምን ማድረግ እንችላለን የሚለውን ደግሞ here is breakdown of the consequence of each type of strike ይላል። የሁለቱም strike ኦች ውጤታቸው ምንድን ነው፣ ምንድን ነው የሚያመጡት የሚለው እናያለን። First strike አለው፣ second strike አለው፣ third strike አለው። የመጨረሻው ላይ ከደረስን እንደምትመለከቱት በ90 usually 90 ቀን ነው። ዩቲዩብ እንግዲህ አንድ ወር ወደ 3 ወር አሳድጎታል። In one month to 3 months ማለት ነው። ወደ 3 ወር አሳድጓል። This means your channel and all its content will be removed and you may not be able to create a new channel። እስከዚህ ድረስ ያደርሳል ማለት ነው። እንግዲህ ዩቲዩብ እናንተ ላይ ያለ ሶስት ጊዜ ከላከባችሁ ቻናላችሁ ሙሉ በሙሉ ምን ይለዋል ማለት ነው? ይዘጋዋል ማለት ነው። የመጀመሪያ strike ይላክባችኋል። እንግዲህ እንደምትመለከቱት first strike ይላል። For both community guideline and copyright strike, the first ይልና እንደምትመለከቱት እዚህ ጋር ያስቀምጣችኋሉ። እነዚህ strike ኦች ከተላኩባችሁ ቻናላችሁን upload ማድረግ ትችላላችሁ፣ ማየት ትችላላችሁ። Monetize የሆናችሁ ከሆነ ማስጠንቀቂያ ልክ warning ነው። ልክ እንደ warning ነው። እንደምትመለከቱት warning ማስጠንቀቂያ ነው። ማስጠንቀቂያ ይሰጣችኋል። በዛ ወር ውስጥ፣ በነዛ በ3 ወሮች፣ three months ምን ማድረግ የለባችሁም ማለት ነው። ምንም ሌላ copyright ከሌለባችሁ ቻናላችሁን አይዘጋባችሁም ዩቲዩብ ማለት ነው። ወደ ቀድሞ ቻናላችሁ ይመለሳል ማለት ነው። ሰከንድ ላይም ቻናላችሁ የመመለስ እድል አለው። Third ላይ ከደረሰ ግን፣ ሶስት ጊዜ ደጋግሞ ካልተላከባችሁ ግን በሶስተኛ ያን ቻናል ምንድን ነው ዩቲዩብ completely ይዘጋዋል ማለት ነው። እናንተም ያን ቻናል እንጠቀማለን ማለት አትችሉም። ሙሉ በሙሉ የመጨረሻው ምንድን ነው? ቪዲዮዎቹን ሪሙቭ ያደርጋቸዋል ማለት ነው። ምክንያቱም የእናንተን ቻናል ዩቲዩብ አይጠቅምም ብሎ ነው ከዛ በኋላ የሚያስበው ማለት ነው። ምክንያቱም ራቁትነት ምስል ወይም ደግሞ የዩቲዩብ community guideline ን የሚጣረስ ነው የምታቀርቡት። የራሳችሁ niche የላችሁም ወይ ደግሞ የራሳችሁ ስራ የላችሁም ብሎ ነው የሚገምተው። የሰው ቪዲዮ ነው የምትጭኑት፣ የሰው ሙዚቃ ነው የምትጭኑት፣ የሰው ሀሳብ ነው የምትወስዱት። እነዛ ጋር ያያይዝና ዩቲዩብ completely የእናንተን ቻናል ምን ይለዋል ማለት ነው? ከ community guideline ኑ ያስወጣዋል ወይም ደግሞ ከዩቲዩብ ላይ ያባረራችኋል ማለት ነው። እዛ ውስጥ እንዳትገቡ፣ ሁለተኛ እንዳትሰሩ ያደርጋችኋል ማለት ነው። ቻናላችሁም ይህንም monetize መሆን አይችልም ማለት ነው። በፍጹም ምንም ብታደርጉ ከዛ በኋላ appeal ም ምንም ማድረግ እዚህ ጋር ሌሎቹ appeal አለው። ሌሎች ከ strike ጋር በተያያዘ appeal እንድታቀርቡ፣ training እንድትወስዱ ያደርጋችኋል። የመጀመሪያው ላይ training እንድትወስዱ monetize ከሆናችሁ በተለይ ምን አለው፣ ለሁሉም ሊሆን ይችላል ብዬ ገምታለሁኝ። ይሄንን በደንብ እርግጠኛ አይደለሁም። Training ይሰጣችኋል። ለምሳሌ ከ community guideline ኑ ጋር ተያይዞ training እንድትወስዱ ሰባት አካባቢ ጥያቄዎችን ይጠይቃችኋል። ይሄ ጥሷል ያልጣሰም እያለ የእናንተን ክህሎት እዛ ጋር ያያል። ከዛ በኋላ appeal የምትጠይቁት ደግሞ appeal የራሳችሁ ከሆነ appeal ዩቲዩብ mistake ሰርቷል ብላችሁ ካሰባችሁ appeal መጠየቅ ትችላላችሁ። Appeal ም ሲጠየቅ ምንድን ነው? ያው አጠቃላይ ቪዲዮዋችሁን ስለምትሰሩበት፣ ምክንያቱም ቪዲዮውን እንዴት እንደሰራችሁት ሌላ appeal አለው። ለምሳሌ እነዛ appeal ኦቹ ሊለያዩ ይችላሉ። ለምሳሌ ከ reused content ጋር የተያያዘ ወይም ደግሞ ከ misleading title እንደዚህ በተለይ reused content ብሎ ዩቲዩብ ካመጣባችሁ እዛ appeal እንዴት እንደሚጠየቅ፣ አጠቃላይ በምን እንደምትሰሩ፣ ስለ በምን ቪዲዮ እንደምትቀርጹ፣ thumbnail ኣችሁን ምን ላይ እንደምትሰሩ፣ ምን ምን material ወይም ደግሞ ካሜራ ጋር በተያያዘ ምን ላይ edit እንደምታደርጉ እነዚህን እያንዳንዱን በ5 ደቂቃ ውስጥ appeal የምታቀርቡበት አጋጣሚ ይኖራል። Mistake ሰርቷል ካላችሁ እያንዳንዱ ከመቸኮላችሁ በፊት መጀመሪያ information gather አድርጋችሁ ወይም ደግሞ በቂ evidence አሰባስባችሁ፣ በቂ መረጃ አሰባስባችሁ appeal መጠየቅ ትችላላችሁ ማለት ነው። እንግዲህ አጠቃላይ ይህን ይመስላል። ገብታችሁ ይህንን community guideline ኑ ላይ ማየት ትችላላችሁ ማለት ነው። ስለመጣችሁና ይህን channel subscribe አድርጋችሁ ስለጀመራችሁና እኔንም ስላበረታታችሁኝ አመሰግናለሁኝ። ጥያቄ ካላችሁ ከዩቲዩብ ቻናል ስር የቴሌግራም account አለ። እዛ ላይ join ብላችሁ መጠየቅ ትችላላችሁ። ስለመጣችሁ አመሰግናለሁኝ።